ኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የነበሩት አቶ ተወልደ ገብረ ማርያም ድርጅቱን ከዚህ በኋላ በዋና ስራ አስፈጻሚነት እንደማይመሩ በላኩት ኢሜል አስታውቋል። ይህንንም ድርጅታቸው የኢትዮጵያ አየር መንገድ ለሰራተኞቹ በላከው ኢሜል አስታውቋል። አቶ ተወልደ የኢትዮጵያ አየር መንገድ ውስጥ በአጠቃላይ ለ37 ዓመታት ያገለገሉ ሰው ናቸው። በ1977 የኢትዮጵያ አየር መንገድን ተቀላቀሉ። ሲቀላቀሉም በዋነኛነት የድርጅቱ የአየር መንገዱ የበረራ ወኪል በመሆን ሰርተዋል። ከዛ በኋላ በ2003 ዓ.ም. የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ወደ ስልጣን መጥተዋል። በአጠቃላይ ለ11 ዓመታት ድርጅቱን በዋና ስራ አስፈጻሚነት ሲያገለግሉ የተቀሩትን ዓመታት ማለትም 26 ዓመታት ያህል ደግሞ በልዩ ልዩ ስራዎች የኢትዮጵያ አየር መንገድ ውስጥ የነበሩ ሰው ናቸው። አቶ ተወልደ በጣም ስኬታማ ሰው እንደሆኑም ይነገርላቸዋል። አየር መንገዱን በብዙ መልኩ እንደለወጡም ብዙ ምስካሪዎች ያሏቸው ሰው ናቸው። ለሕክምና በሚል ወደ አሜሪካ ከሄዱ 6 ወር አልፏቸዋል። አሁን ሕክምናቸውን በትኩረት እንዲከታተሉ ነው ስራቸውን የለቀቁት የሚል ጭምጭምታ ቢሰማም ወይም ደግሞ በይፋ ቢነገርም ውስጥ ውስጡን ግን አቶ ተወልደ ስራቸውን የለቀቁበት ምክንያት በሚል ሶስት መላምቶች ይነገራሉ። የመጀመሪያ የኢትዮጵያ መንግስት ኢትዮጵያ አየር መንገድን ጨምሮ ኢትዮ ቴሌን outsource ለማድረግ መወሰኑን ተከትሎ በተለይ ኢትዮጵያ አየር መንገድ በመንግስት ይዞታ ስር ቢቀመጥ ይሻላል የሚል መከራከሪያ እንዳላቸው ይነገርላቸዋል አቶ ተወልደ። በዚህም ከኢትዮጵያ መንግስት ወይም ደግሞ ከብልጽግና መሪዎች ጋር ሀገሪቱን በበላይነት እያስተዳደሩ የሚገኙት ማለት ነው ብዙ ሰጣ ገባ ውስጥ እንደገቡ ይነገራል። ይህም ወደ አለመግባባት ሄዶ እሳቸው ለሕክምና በሚል ከሀገር ወጥተዋል። በዚህም ደስተኛ ያልሆኑት አቶ ተወልደ ስራቸውን ለመልቀቅ ጨዋ በሆነ መንገድ ስራቸውን ለመልቀቅ ተገደዋል የሚሉ መላምቶች ይነገራሉ። ሌላኛው እየተካሄደ በነበረው የኢትዮጵያ መንግስትና የትግራይ ልዩ ኃይሎች ጦርነት ጫና ውስጥ የገቡት አቶ ተወልደ ገብረ ማርያም ስራቸውን በዚህ ምክንያት ሳይለቁ እንዳልቀሩ መላምታቸውን የሚያስቀምጡ ሰዎች አሉ። የሆነ ሆኖ ለ37 ዓመታት ቤተሰብ ከነበሩበት የኢትዮጵያ አየር መንገድ አቶ ተወልደ ገብረ ማርያም በገዛ ፈቃዳቸው ስራቸውን ለቀዋል። እሳቸውን ተከትሎ ድርጅቱን ላለፉት 7 ዓመታት እንዲሁ በዋና ስራ አስፈጻሚነት ያገለገሉት አንጋፋው አቶ ግርማ ዋቄ በዋና ስራ አስፈጻሚነት እንዲያገለግሉ ተሹመዋል። በዚህ ሰዓት አቶ ግርማ ዋቄ የቦርድ ኃላፊ በመሆን ዋና ስራ አስፈጻሚ በመሆንም አየር መንገዱን ያገለግላሉ ማለት ነው። ሚዛን 13ን ስላደመጣችሁ እናመሰግናለን። Like እና subscribe ማድረግን እንዳትረሱ። በያላችሁበት ሰላም።